አባዬ።
አልገባኝም። እዚህ ምን እየተካሄደ ነው ያለው? አይ ዳጊ፣ ደግሞ ምን ጨዋታ ጀመርክ? እባክህ።
እኔ ከዚህ በላይ ምንም ማድረግ አልችልም።
የኔ ውድ እንዴት ነሽ? ወይ ዳጊ፣ ደግሞ ምን ጨዋታ መጣ? አንቺ ደግሞ እንዴት ወደዚህ መጣሽ? እንዴት ሳትነግሪኝ መጣሽ?
ልጄን ዛሬ ላያት እንደምመጣ text አድርጌልህ ነበር።
እኔም ማውቀው ወስደሽ ውጪ እንደምታዝናኛት ነበር።
ሚስት በሆነ ነገር የደነገጠች ትመስላለች።
ሳንታ፣ መቼም እዚህ ድረስ በነገር አይደለም አይደል የመጣሽው?
እስኪ ንገረኝ፣ ቆይ አንተ ምን አይነት አባት ነህ?
ሳንታ።
ፌኑ አንዴ ውስጥ ግቢ፣ ሂጂ ግቢ እያልኩሽ እኮ ነው። ፌኑ ውስጥ ግቢ እያልኩሽ እኮ ነው።
ቆይ ምንድን ነው የሆንሽው? ለምን አትነግሪኝም?
ምን እንደሆንኩ ልንገርህ? ልነግርህ ነው። ቆይ አንተ ምን አይነት አባት ነህ? ይኸውልህ ላሳይክ። ይኸት እስኪ። ቆይ ሁሉ ነገር ሲፈጸም አንተ የት ነበርክ?
እንዴ ቆይ ፌኑዬ፣ ማን እንደዚህ ያደረገሽ? ማን እንደዚህ ያደረገሽ? ለምን አትነግሪኝም?
ተዋት፣ አታስጨንቃት። እሷ አትነግርህም። ዋሽቻችሁ ነበር። የመጨረሻውን ቅጣት እሱ ነው የሚቀጣችሁ።
አልገባኝም። አንቺ ነሽ ልጄ ላይ እንደዚህ አይነት ነገር ያደረግሽው?
አዎ፣ ጓደኛህም አለበት።
እውነት ነው ዳጊ?
ተናገር እንጂ ምን ይለጉምሃል? ይኸውልህ ከሚስት ጋር በድብቅ ግንኙነት እንደነበራቸው፣ ልጄ ላይ ደግሞ በእሳት እየጠበሷት ሲገርፏት እንደነበር ተናገር እንጂ ለምን ዝም ትላለህ?
አንቺ ተረገምሽ! እኔ እገልሻለሁ።
እውነት ነው ቤቢ? በፍጹም ይሄን አላምንም። አንቺ የተረገምሽ ሰው!
እባክህ ተው፣ ህግ ይዳኛል።
ህግ ይዳኛል አትበይ። እኔ ሁለቱንም ግንባር ግንባራቸውን ብዬ ነው የምደፋቸው። ደግሞ ቆይ ይላል።
ምን በእናትሽ አትያዥኝ። እኔ ላንቺ እኑና ቁልፉን አምጪው።
አንቺ የተረገምሽ! ልቀቂኝ! ልቀቂኝ ነው የምልሽ! ልቀቂኝ! ልቀቂኝ! አንቺ ባትይዢ ኖሮ ግንባር ግንባራቸውን ብዬ ደፋቸው ነበር። ልቀቂኝ በቃ።
ሳራ፣ እሺ አሁን ምንድን ነው የምናደርገው? ቤት ነው የምናመልጠው? ምንድን ነው የምናደርገው? ምንድን ነው መጨረሻችን? መስኮቱ።
እባክህ መስኮቱ በውጭ በኩል የተቆለፈ ነው። እንዴት ነው በዛ መውጣት የምንችለው?
እሺ ምንድን ነው የምንሆነው? እሺ ምንድን ነው መጨረሻችን? ምንድን ነው? እሺ ወይኔ ዳግም፣ ወይኔ ዳግም፣ ወይኔ፣ ወይኔ። እሺ ምንድን ነው የምታስቢው አንቺ?
አንቺ እኮ ነሽ። አንቺ መሀል ባትገቢ ኖሮ ግንባር ግንባራቸውን ብዬ እደፋቸው ነበር ዛሬ።
ከዛስ አንተ እስር ቤት ትገባለች፣ ፌኔት ያለ አባት ታድጋለች። ለነገሩ ተው፣ መጀመሪያስ ምን አባት አላትና ነው?
አንቺ ደግሞ ጀመረሽ።
ተሳሳትኩኝ? እስኪ ንገረኝ፣ ሰው እንዴት ያለ ሀሳብ ልጁን ሰው ላይ ይጥላል? አውሬ ላይ ጥላቸው፣ አውሬ ላይ ቁጭ አድርጋት እኮ ነው እንደዚህ ሀሳብህን የጣልከው።
እውነትሽን ነው።
ቆይ እሺ፣ አሁን ምንድን ነው የምናደርገው?
ወይ ለፖሊስ እንደውል እንዴ?
አንተ ደግሞ እዚህ ድረስ ትጠራላችሁ?
እሺ አሁን ምንድን ነው የምናደርገው? መስኮቱ ጋር ተቆልፎብናል። ቤት ነው የምናመልጠው።
የእኔ ፍቅር እባክህ ለእኔ ስትል ይቅርታ አድርግልን።
እባክህ ወንድሜ ይቅር በለኝ።
እናንተ ሰዎች ክፈቱ ብያችኋለሁ።
በቃ ዛሬ ይቅር በለኝ።
የትም አታመልጡኝም። ክፈቱ። እነዚህ ከሃዲ ክፈቱ።
ይሄ አይመስለኝም፣ አይመስለኝም። እዚሁ ነው ያለው።
አትከፍቱም እንዴ? እኔ እንደ ወንድም አይቼ እኔ ላይ እንደዚህ ታደርጋለህ? አንቺስ ብትሆኚ ልጄን ባደራ ሰጥቼሽ በእሳት ታቃጥያታለሽ። ሁለት ከሃዲዎች፣ እርጉሞች፣ የተረገማችሁ። ይሁን ሳልገነጥለው በሩን ክፈቱ። አትከፍቱም?
እማዬ፣ አባዬ ምን ሊያደርግ ነው?
አይዞሽ የኔ ቆንጆ፣ ምንም አያደርግም።
እና ለምንድን ነው በሩ እንደዚህ በኃይል የሚመታው?
ምንም ዝም ብሎ ነው። በቃ አንቺ አትጨነቂ እሺ።
ቢያንስ እሱ መሳሪያ ወደኋላ ደብቀው ከልጅቷ ላይ።
አባዬ።
የኔ ማር በጣም ይቅርታ እሺ። የኔ ውድ።
እኔ አልተቀየምኩም። ይልቅ አሁን አያቴ ናፍቃኛለች። መቼ ነው አያቴ ጋር የምትወስደኝ?
አያትሽ በጣም ደህና ነች። እሷም በጣም ናፍቃሻለች። አሁን ገባ በይና እኔና እናትሽ የምናወራው ነገር ስላለ ተጫዋች። እሺ የኔ ቆንጆ።
እንዴ ልትታረቁ ነው እንዴ? ልትታረቁ ከሆነማ አልሄድም። ስትታረቁ አያቸዋለሁ።
እንደሱ አይደለም የኔ ቆንጆ፣ የምናወራው ነገር ስላለ ነው። እሺ።
ካወራችሁ በኋላ እሷ ወደ ቤት ልትሄድ ነው። እኔ ድሮ እናቴን ነው የምፈልገው።
የትም ጥዬሽ አልሄድም። እሺ የኔ ቆንጆ። ምን ታፈጥብኛለህ አንተ ደግሞ? መቼም ከዚህ በኋላ ልጄን አምነሽ ጥለሽልኝ ሂጂ አትለኝም አይደል?
እስቲ ተረጋጊ ሳንታ።
እንዴት ነው የምረጋጋው? መቼም ያቺ ሚስቴ ያልካት ሴት ልጄ ላይ ምን እንዳደረሰች በዓይንህ አይተሃል አይደል?
እኔ እንደዚህ አይነት ሴት መሆኗን በምን አውቃለሁ? ንገሪኝ እስኪ።
የሚስትህን ጸባይ ማወቅ ባችልም እንኳን ልጅህ ምን ያህል ግፍ እንደተፈጸመባት እንኳን ማየት አልቻልክም። ቆይ አንተ የሁሉ ጊዜ የት ነበርክ አንተ?
በቃችሁ፣ ከዚህ ጭቅጭቅ ተገላግዬ ነበር።
አየሽ አይደለ ልጅቷን እንዴት እየመረሻት እንዳለ።
የእኔ መመረዝ ነው የገረመህ? አንተ እኮ ህይወቷን ልትቀማት ነበር።
መቼም የማትቀየሪ ሰው ነሽ አንቺ ማለት።
ጠላቶችን ፖሊስ ጠርታ አታስይዝና እዚህ ከኔ ጋር ተምታል።
የነዛን ሰዎች ስም አታንሽብኝ ብዬሻለሁ።
እኔ ጭንቀቱን ክፍልም ሰልችቶኛል። እዚህ ውስጥ አሁን እንቀረን እኮ።
እና ከዚህ ውጪ ምን ማድረግ እንችላለን? ከወጣን እንደሆነ የሚምረን አይመስለኝም።
ወይኔ ዳግም፣ ወይኔ እዚሁ ነገር ውስጥ አንቺ ነሽ የከተትሽኝ።
ጭራሽ ከአንተም ብሶ ነገር እየፈለግከኝ ነው። አንተ መስለህ የመጀመሪያውኑ ነገር የፈለግከኝ።
ምን አለ እንደዚህ ነገር አይመቸኝም ባትዳር ነው የምትይኝ። ሴተኛ ስለሆንሽ እኮ ነው።
ስርዓት። እኔን መሳደብ አትችልም። እሺ።
በአንቺ የተነሳ ብዙ ነገር ነው ያጣሁት። እንደ ወንድም የሚያኘን ጓደኛዬን ወንድሜን ነው ያጣሁት። እንኳን ደስ አለሽ። ወይኔ።
ቀድሞውንም የጓደኛህን ሀብት ስለፈለግክ ነው እንጂ ያኔውኑ መተው ትችል ነበር።
ራስሽ ነሽ አጭር ቀሚስ የለበስሽ ስሜት የቀሰቀስሽ ይዞ ከተትሽ። ሰሚኛለሽ? እንደውም ራሴ ነው እዚያ ንቄ የምገልሽ።
ጭራሽ ልትገለኝ እያሰብክ ነው?
ወይኔ እሺ፣ አሁን ምንድን ነው የሚባለው? ምንድን ነው የሚሻለኝ?
አሁንም ቢሆን ከዚህ እንደምንም ብለን ካላመለጥን ወይኔ ነው የሚጠብቀን ስንወጣ።
ሴትዮ እኔ መታሰር አልፈልግም አልኩሽ።
እና የሰው ሰው እንደዚህ ካደረግክ በኋላ ከሰው ሚስት ጋር ወይን መጠጣት ነው ያማረ?
ሴትዮ አፍሽን ዝጊ ብዬሻለሁ። ሰሚኛለሽ አይደል? አፍሽን ዝጊ።
የትም አታመልጡኝም። ክፈቱ።
የኔ ውድ ልጅ ደህና ነሽ ግን አይደል?
እራሳችሁ ግን ደህና ናችሁ?
እነማ?
አንቺና አባዬ ናችኋ።
እኔ ደግሞ ምን አደረግኩኝ ፌንዬ?
አትወጂኝም።
ምን እያልሽ ነው ፌንዬ? እኔ በዚሽ ምድር ላይ እንዳንቺ የምወደው ሰው የለኝም። አንቺ ማለት እኮ ለእኔ እስትንፋሴ ነሽ።
ውሸታም! አንቺም አባዬም ውሸታም ናችሁ።
ልክ ይሄ ነገር እንዳለቀ ከዚህ ይዤሽ እሄዳለሁ።
ብቻዬን ነው ይዘሽኝ የምትሄጂው?
ታዲያ ደግሞ ማንን ላስከትል የኔ ማር?
አባዬ ነዋ።
ፌንዬ ደግሞ ነግሬሽ የለ እኔና አባትሽ ተፋተናል። ያ ማለት ደግሞ ድጋሚ እኔና እሱ አብረን አንሆንም ማለት ነው።
ስለዚህ እኔን አትወዱኝም ማለት ነው።
አንቺንማ በጣም ነው የምወድሽ።
እናንተ ታልተወደዳችሁ እኔ ብቻ ብትወዱኝ ምን ዋጋ አለው?
ወይ መከራይ!
አባዬን ይቅር አትይውም?
አንቺን ትጎጅብኝ ስለማልፈልግ ይቅር እለዋለሁ። እሺ።
እና እኔ እኮ ይቅር በይው ያልኩሽ ሌላ ሚስት አግብቶ ስለነበረ ነው።
ምን?
ትሰሚኛለሽ? ፖሊስ ጋር መደወል አለብን። ያለን የመጨረሻ አማራጭ እሱ ብቻ ነው።
አንተ ሰውዬ ዛሬ ታመሃል እንዴ?
እና እዚህ ቤት ሆኜ የባልሽ ጥይት እራት እንደሆነ የምትፈልጊው?
ባልሽ አትበለኝ ደግሞ።
ልክ ነሽ። እድሜ ላንቺ። ከዚህ በኋላ ጓደኛዬም ወንድሜ ማለት አልችልም። ወይኔ ዳግም፣ እና ሀብቱን ምኑን ጥንቅር ብሎ በቀረብኝ።
ይሻል ነበር። ለነገሩ እጃችንን ያገኘ ነው የስራችን ነው የተከፈለ። እኔስ የምታሳዝነኝ ምስኪኗ እናቴ ናት። የእሷ እርግማን ነው እዚህ ሁሉ ነገር ውስጥ ያደረሰኝ።
የራስሽ ሳያንስ እኔም እዚህ ወደቅሽ የተረገምሽ። ወይኔ።
ብቻዬን አልተረገምኩም። አንተም ቢሆን ተረግመሃል። አንተንም ረግመሃለች። እሺ።
እኔ ራሴ ግን ምን ነክቶኝ ነው ለእናቷ ከትንሽ ክብር የላት ከሴት ጋር አብሬ የወደቅኩት? ወይኔ።
ውዳቂ ስለሆንክ ነው።
እውነቴን ነው። በአሁኑ ከተነሳው ግን መቼም አልለቅሽም።
እኔስ የምታሳዝነኝ ምስኪኗ እናቴ ናት።
ለእኔ ብላ ያንን ሁሉ ጉድ ችላ በኖረች። በመጨረሻም እኔ ልጇ ስለማልሰማት ራሷን ለማጥፋት ሞከረች።
ግን ሆስፒታል ሄደሽ ለመጠየቅ ምንም ጊዜ አልነበረሽም አይደል?
ቆይ እኔ ግን ምን አይነት ጨካኝ ሴት ነኝ? ና ግደለኝ፣ ና ይኸው፣ ና ግደለኝ፣ ና ለቀኝ።
ይቅርታ፣ እኔ ሞተ ሰው አልገልም። በነገሩ ራሴ ሙታን አይደለሁ እንዴ? ወይኔ ዳግም መጨረሻ ይሆን? ወይኔ ቀን እንደዚህ ነገር ያሰብኩት።
እንግዶችህ ውስጥ ያለውን ጉዳይ የጨረሱ አይመስለኝም።
አንቺ ልክ ነበርሽ። ምናልባት እኔ አባት ለመሆን ዝግጁ አይደለሁም።
ይሄው ዥንብር ሲያልቅ ልጄን እኔ ጋር ስለምወስዳት ምንም አታስብ።
ምን?
አታፍርም እኮ ከዚህ ሁሉ ዥንብር በኋላ ፌኔት እኔ ጋር ትሁን ትል ይሆናል እኮ።
ልጄንማ መቼም ለአንቺ አሳልፌ አልሰጣትም።
አሁን እኔ አባት ለመሆን ብቁ አይደለሁም ስትል አልነበር እንዴ? ምንድን ነው የምቀዣብረው?
ተናድጄ ነበረ። በራሴ በጣም ተበሳስቼ ነበረ። ፌኔትን ለአንድ ሰከንድ እንኳን ከእሷ ተለይቼ መኖር አልችልም።
እኔ ደግሞ ልጄን እንዝላል የሆነ ሰው ጋር ትቼ መሄድ አልፈልግም። ገባ?
ምን ነው ያኔ አብረን እንኖር ብዬ እየለመንኩሽ ዛሬ ነው እንዴ ልጅ እንዳለሽ ትዝ ያለሽ?
እኔ እያወራሁ ያለሁት ስላለፈው አይደለም።
ድሮ ስለምንሽ ስንት ጊዜ ደጋግሜ ስጠይቅሽ እንደ ዕቃ አይደለ እንዴ እላይ ላይ ጥለሽብኝ ሄድሽው?
እና ብሄድስ በእንጀራ እናት አቃጥላት ብያለሁ።
የዚህን ያህል ክፉ ሴት መሆኗን እኔ በምን አውቃለሁ?
እሺ ይህንን ብቻ ሳትዋሽ ንገረኝ። ከኔ ጋር እያለ ከልጅቷ ጋር በድብቅ ትገናኝ ነበር አይደል?
ለትዳሬ ምን ያህል ታማኝ እንደሆንኩ አንቺ ጠንቅቀሽ ታውቂያለሽ።
ለዚህ ነው ገና እግሬ ከቤት ከመውጣቱ እሷን ጎትተህ ያስገባሃት። ምናልባት እኮ ሌላ ሴት ብትሆን ኖሮ ልጄን እንደዚህ አታሰቃይብኝም ነበር።
ለእነሱማ ተገቢውን ቅጣት እሰጣችኋለሁ። ደግሞ ታያለሽ፣ ከዚህ ቤት ሁለት ሬሳ ነው የሚወጣው።
ኧረ እኔ ሽንቴ በጣም ወጠረኝ፣ ልፈነዳ ነው።
ሰውዬው እዛ በጤና ፈነዳን ነው። አንቺ የሚያስጨንቅሽ ሽንትሽ ነው አይደል?
ኧረ እኔ ልለቀው ነው። በእናትህ የሆነ ነገር አድርግ።
ለቂዋ። እኔስ በየቦታው ስለቀው አይደል የኖርኩት።
ምን አለ ቆይ ቀልዱን ትተህ ብታግዘኝ።
ምኑን ነው የማግዝሽ? አብሮ አማጡ ነው። ለምን እዚህ ጋር ሽንትሽ አሸኚው? ነይ ሸኚዋ። ሰምኛለሽ፣ በሩ በፍጹም አይከፈትም። ለነገሩ አንዴ ግን ጥሎ መጥቶ ቢገላግለኝ ይሻለኛል።
እሺ የሆነ ጠርሙስ ምናምን ፈልግልኝ እስቲ በእናትህ።
ምን ልትሆኚ? ልሸኘው እንዳይሆን። አንቺ ወንድ ነሽ እንዴ?
ፊኔ ሊተረተርብኝ ነው ደግሞ በዛ ላይ በተወደደ ኩላሊት እኮ ነው።
አንቺ ምን አለብሽ ቀልጂ። ዛሬማ ከዚህ ክፍል በህይወት የምወጣ አይመስለኝም።
ኧረ ወይኔ የመንጠባጠብ ጀመረ ዳጊ።
ገና ምን አይተሽ? የእናትሽ ግፍ ገና ከዚህ በላይ ያንጠባጥብሻል።
በፈጠረ የእናቴን ስም አትጥራ። እኔ ለራሴ ጸጸቱ ሊገለኝ ነው። በቃ የክፉ ሰው መጨረሻ ይሄ ነው ማለት ነው።
ቆይ አንድ ክፍሉ ዘግተህ ምን ልታደርጋቸው ነው?
እገላቸዋለሁ። እንዲያውም እዛው ክፍል ውስጥ በረሃብና በጥማት እንዲሞቱ ነው የማደርጋቸው።
ለማንኛውም እኔ የሚገባቸውን ቅጣት ሰጥቻቸዋለሁ። ለሁሉም ከዚህ ክፍል እንዲወጡ አድርጋቸውና እጃቸውን ለፖሊስ አሳልፈው እንዲሰጡ እናድርግ።
አይሆንም አልኩሽ እኮ የልጃችንን ስቃይ እንዳሰቃዩብኝ።
የልጃችንን ስቃይማ እያንዳንዱ እንዲሰቃዩ አድርጊያቸዋለሁ። ቅድም አንተ ስትገባ ያየው አንዱን ስቃይ ብቻ ነው።
እሱ ያንቺ ቅጣት ነው። የኔ ቅጣት ደግሞ እንደሚቀጥል ነግሬሻቸዋለሁ። የኔ ቅጣት ደግሞ
በቃ አንተ ሁሌ መልሰህ መላልሰህ እዛው ላይ ነው አይደለም? እንደ ጭቃ ረጋጭ አንድ ቦታ ብቻ። አሁን ተውና መሳሪያውን ስጠኝ።
አልሰጥሽም።
እኔ ምን አገባኝ? እስር ቤት የምትገባው አንተ ነህ። ይመለክ
አባዬ እስር ቤት እንዲገባብኝ አልፈልግም።
ፌኖ አንቺ ወደ ውስጥ ግቢ እሺ። የኔ ቆንጆ ውስጥ ተጫወቺ።
ቆይ ምን አለበት? እሺ እኔንስ ተወኝ። ምን አለበት ልጄ እንኳን የምትለውን አንዴ እንኳን ብሰማት።
ልጅቷን ይዘሽ ወደ ውስጥ ግቢ እኮ ነው የምልሽ።
ታምራት እባክህን።
አንቺን አንዷን የአይኔን ብሌን እኮ ነው እያሰቃዩብኝ ያሉት።
ቆይ ታዲያ ካለፈ በኋላ እንደዚህ የምደነፋው ያኔ ስትሰቃየት ነበርክ።
ለምንድን ነው ግን ያለፈውን ነገር እየደጋገምሽ የምትወቅሽኝ?
ምክንያቱም ደግሞ ምንም ካለፈው ነገር የማትማር ሰው ስለሆንክ ነው።
አረ እባካችሁ ይበቃችኋል።
ይልቅ ልጄ ፊት ምንም ባታወራ መልካም ነው።
እንደውም እማዬ እውነቷን ነው። አንተ ነህ እሺ የማትወደኝ።
እባክሽ እንደዚህ አትበይኝ የኔ ውድ ልጅ። ምን ያህል እንደምወድሽ ታውቂያለሽ አይደለ?
እሷ ጥላኝ ብትሄድ አንተ ላይ ነው። አንተ ግን ምን ምን ላይ እንደጣልከኝ ታውቃለህ አባዬ? ጨካኝ ነህ። እሺ አባዬ ጨካኝ ነህ።
አዎ የኔ እስትንፋስ፣ ለጥፋቴ ሁሉ ይቅርታ ልጠይቅሽ እፈልጋለሁ።
እሺ አባዬ፣ ይቅርታ እንድልህ ትፈልጋለህ? እንግዲህ የደበቅከው መሳሪያዎች አሉ፣ እሱን ጣልና እማዬ እንቀፋት።
ምን?
እሱማ በፍጹም አይሆንም። በአሁን ሌላ የምትቀጭኝ ነገር ካለ ቅጭኝ።
አባዬ፣ እማዬ ማቀፍ ለአንተ ቅጣት ነው?
የኔ ውድ፣ ስለ እኔና ስለ አባትሽ ያለውን ሁኔታ አስረድቼሽ አልነበር?
የኔ ውድ፣ ቃሌ ነው ቃሌ ነው። ከዚህ በኋላ የእንጀራ እናት የሚባል ነገር ወደ ህይወት ያላስገባ። እሺ?
መጀመሪያም እኮ እናቴ ነበረች።
በቃ አሁን ከዚህ ወደ ውስጥ እንግባ እባክሽ።
ልቀቂኝ፣ ልቀቂኝ፣ አልፈልግም፣ አልገባም።
ፌኑ።
ወይ ለምን አትፈልጉኝ ተወለዳችሁኝ? ለምን ለሌላ ሰው አሳልፋችሁ ሰጠችኝ? ያኔ እናንተ አብራችሁኝ ብትሆኑ እኮ ይህ ሁሉ ስቃይ ይደርስብኝ ነበር። አልወዳችሁም፣ አልፈልጋችሁም።
እሺ አሁን ደስ አለክ?
በፈጠረሽ አንቺ ሴትዮ፣ እኔም ብቻ ላይ ለምን እጅሽን ለምን ትጠቁሚብኛለሽ?
ወይኔ ወይኔ ልጄ፣ ላይዋ ብቻ ሳይሆን ውስጧ በጣም እንደተጎዳ ታስታውቃለች። እኔ ልጄ፣ እኔ
እነዚህ ነው ታያቸው የምትይ? ቆይ እኔማ እሰራችኋለሁ።
እባክህ እናንተ ደግሞ እባክህ እባክህ ተው።
ተይ ልቀቂኝ፣ ተይ።
እውነት ከዚህ ሁለት ግን 10 እጥፍ ሞት ይሻላል። እባክህ እናንተ
ዞር በይ ከፊቴ። እንደዚህ ኖሮ ለምንም አይጠቅሙም።
እባክህ ወንድሜ።
ታሜ እባክህ ባሳለፍናቸው ጣፋጭ ጊዜያት ብለህ ይቅርታ አድርግ።
ስለ የትኛው ጣፋጭ ጊዜ ነው የምታወሪው? ንገሪኝ እስኪ። ከገዛ ጓደኛዬ ጋር በድብቅ በዚህ አልጋ ላይ ስለምታደርጉት ጣፋጭ ጊዜ ነው የምታወሪው?
እባክህ እባክህ፣ እኔ ሞት አልፈልግም። እባክህ
ለልጃችን ስትል ተው እባክህ።
እኔ ሞት አልፈልግም። እባክህ ወንድሜ ይቅር በለኝ። እባክህ ወንድሜ፣ እባክህ ወንድሜ ይቅር በለኝ።
ስማ አንተ ክፉ፣
እባክህ
እባክህን ተው፣ እባክህን ለልጃችን ስትል።
ሁለታችሁም ለዚህ መኖር አያስፈልጋቸውም። እርጉሞች እርጉሞች ናቸው።
እባክህ እባክህ ወንድሜ ነገር በይው እባክህ።
እባክህን ተው ታምራት፣ ለልጃችን ስትል እባክህን ተው።
እኔ ሞት አልፈልግም። እባክህን ይቅር በለኝ።
እኔ እዛ ሰምተሻል አይደል? እኔ እዛ እናትሽን አስታምማለሁ፣ አንቺ እዚህ ትማግጫለሽ። ለማንኛውም ለእናንተ ሞት ራሱ ሳያንሳችሁ ነው።
እባክህ እኔ ሞት አልፈልግም።